በትላንትናው ዕለት በርከት ያሉ የእንግሊዝ ፕሪሚየር ሊግ እና የአውሮፓ ሌሎች ጨዋታዎችም ነበሩ። በትላንትናው ዕለት በእንግሊዝ ፕሪሚየር ሊግ ከተደረጉ ጨዋታዎች መካከል እጅግ በጣም በፕሪሚየር ሊጉ ላይ የራሳቸው የሆኑ ተጽዕኖ ያላቸው ጨዋታዎች ነበሩ። ቀደም ብሎ ማንቸስተር ሲቲ ከሜዳው ውጪ ወደ ሰልኸርስት ፓርክ ስቴዲየም ሄዶ ክሪስታል ፓላስ ግን የገጠመበት ጨዋታ የሚጠቀስ ነው። 4-2 በሆነ ውጤት በማሸነፍ ማንቸስተር ሲቲ ከዛ ስቴዲየም ድንቅ ሶስት ነጥቦችን ይዞ ተመልሷል። በመጀመሪያው ክሪስታል ፓላሶች በማቴታ ድንቅ ጎል ማንቸስተር ሲቲን ሲመሩ ቆይተው ነገር ግን ብዙም ሳይቆዩ ኬቨን ደብሮይና ነበር አስደናቂ ጎል ያስቆጠረባቸው። ከዚያ በኋላ በድጋሚ ሪኮ ሊዊስ፣ ኤርሊንግ ብሮት ሃላንድ፣ ኬቨን ደብሮይና አይነት ድጋሚ ኬቨን ደብሮይናም ጎል አስቆጥሮ ማንቸስተር ሲቲ ከዛ ስቴዲየም ጎሎችንም አስቆጥሮ ሶስት ነጥቡን በትክክል ይዞ መጥቷል። ማንቸስተር ሲቲዎች የተለያዩ ነጥቦች ስታቲስቲክሶችን እያስመዘግቡ ነው። እንግዲህ ማንቸስተር ሲቲ ቀደም ብሎ የዘንድሮ ማንቸስተር ሲቲ ከአርሰናልም ከሊቨርፑልም ቀደም ብሎ ተጫውቶ ፕሪሚየር ሊጉን የሚመራበት እድል የለም። የዘንድሮ ማንቸስተር ሲቲ ከተቸገረባቸው ነገሮች መካከል በነጥብን እኩል ቢሆን እንኳ በ goal difference እየተመራ ያለበት ነገር ነው ያለው። ትናንትና ከሊቨርፑል እኩል ሊቨርፑል ዛሬ ተስተካካይ ጨዋታውን እስከሚያደርግ በነጥብ ተስተካክሎት ነበር። ነገር ግን ፕሪሚየር ሊጉን አልመራም። ምክንያቱም በጎል ሊቨርፑል ከማንቸስተር ሲቲ የተሻለ ነበርና በተለያዩ ምክንያቶች ማንቸስተር ሲቲ ጨዋታዎችን እያሸነፈ ቢሆንም በፕሪሚየር ሊጉ ላይ ግን ወደ ፕሪሚየር ሊጉ አናት ላይ ለመምጣት በጣም እየከበደው ነው ያለው። ሁለተኛ ደረጃ ላይ ይዞ ነበር። በኋላ ግን ማንቸስተር አርሰናል አሸንፎ እንዲሁ ወደ ሶስተኛ ደረጃ ላይ ዝቅ አድርጎታል። ሮድሪ እና እንግዲህ ኬቪን ደብሮይና እጅግ በጣም ድንቅ ጨዋታ ነው ያደረገው። በትላንትናው ዕለት ሁለት ጎሎችን አስቆጥሮ አንድ assist አድርጓል። በትላንትናው ዕለትም ማለት ነው። Assist ኦችን ማድረግ የማይሰለቸው ኬቨን ደብሮይና ትላንትም እንደተለመደው እግሮቹ ነበሩ ማለት ይቻላል። Assist የሚያደርግበት በተለይ የመጀመሪያዋን ጎል ያስቆጠረበት እጅግ በጣም ድንቅ ጎል ነው ያስቆጠረው። ኬቨን ደብሮይና በወሳኝ ሰዓት የተነሳ ይመስላል። ወይም ከጉዳት ከመጣ በኋላ ብዙም የተጠበቀውን ያክል እንቅስቃሴ እያሳየ አልነበረም። በእርግጥ ተቀይሮ በመግባት በኒውካስትል ዩናይትድ ሲመሩ የነበሩትን ማንቸስተር ሲቲዎችን በጎል አስቆጥሮ assist አድርጎ ነበር የጀመረው። ነገር ግን ከዛ ወዲህ በርከት ያሉ ጨዋታዎች ላይ ብዙም ጥሩ እንቅስቃሴ ሲያሳይ አልነበረም እና በብዙዎች እየተወቀሰ ነበር እንደውም። ነገር ግን አሁን ላይ ወደ ድሮ አቋሙ እየተመለሰ ነው የሚገኘው ኬቨን ደብሮይና። ሌላ ኤርሊንግ ብሮት ሃላንድም ጎል አስቆጥሯል ትናንትና። እንግዲህ ከ30 በላይ ጎሎችን፣ 30 ጎሎችና እንዲሁ ወደ ስድስት የሚደርሱ assist ኦችን አድርጓል በዚህኛው የውድድር ዓመት። ይህንን ያደረገ ሌላ አጥቂ የለም። ዘንድሮም ቢሆን ኤርሊንግ ብሮት ሃላንድም ረዘም ላለ ጊዜ ጉዳቶች ላይ ነበር የሚገኘው። ነገር ግን ጉዳቶች ላይ ቢገኝም ከሱ የተሻለ ተጫዋች የለም። አሁንም ቢሆን ሌላኛው የማንቸስተር ሲቲ በአሁኑ ሰዓት ለመነሳታቸው እንደ ምክንያትነት ከሚጠቀሱ ተጫዋቾች መካከል አንዱ ነው። ሮድሪ እንደተለመደው ትላንትም ቢሆን ሌላ ድንቅ ተጫዋች ወይም ያለመሸነፍ ጉዞንም ያስቀጠለበት፣ እሱ ሜዳ ላይ ካለ ማንቸስተር ሲቲ አይሸነፍም እንዲባል ያደረገበትን ምሽት አሳልፏል። ለኬቨን ደብሮይናም assist አድርጓል። ትላንትናም ሮድሪ በዘንድሮ ውድድር ዓመትም እንግዲህ ስምንት ጎሎችን በ40 ጨዋታ እንዲሁ ወደ 11 assist ኦችን ተከላካይ አማካይ ስፍራ ተጫዋች ሆኖ ለ19 የጎል ተሳትፎ ያለው የስድስት ቁጥር ተጫዋች እንዳስፈላጊነቱ ጎሎችን የሚያስቆጥር assist ኦችን የሚያደርግ ሆኖ እየተመለከትነው ነው በዘንድሮ ውድድር ዓመት። ይሄ እጅግ በጣም ለየት ያለ ቁጥር እንዳለው መመልከት ይቻላል። ኬቨን ደብሮይና በአጠቃላይ ለማንቸስተር ሲቲ እንዲሁም ወደ 267 ጎል plus assist አድርጓል። 100ኛ ጎል ትላንትና አስቆጥሯል ኬቨን ደብሮይና፣ እንዲሁም 167 assist ኦችን ማድረግ ችሏል በማንቸስተር ሲቲ በ372 ጨዋታዎች። ይሄ የፕሪሚየር ሊጉ የማንቸስተር ሲቲ ብቻ ሳይሆን የፕሪሚየር ሊጉም legend ተጫዋች ያደርገዋል። ሁሉም ግን ማንቸስተር ሲቲ ትላንትና 4-2 በሆነ ውጤት አሸንፎ ተመልሷል። ሌሎች ጨዋታዎች ተደርገው ነበረ። በርከት ያሉ ጨዋታዎች 11 ሰዓት ላይ አስቶን ቪላ ከብሬንትፎርድ ድንቅ ጨዋታ ነበር። አስቶን ቪላዎች ሲመሩ ቆይተው በኋላ ላይ አሳልፈው የሰጡበት ምሽት ነበረ። 3 አቻ ተጠናቋል። ይሄ ጨዋታ ለማንቸስተር ዩናይትድ ጥሩ አጋጣሚ ይመስላል። ማንቸስተር ዩናይትዶች አጋጣሚዎችን የሚጠቀሙ ከሆነ አስቶን ቪላ በተደጋጋሚ ነጥቦችን እየጣለላቸው ነው የሚገኘው። ትላንትናም 3 አቻ ተለያይቷል በሜዳውና በደጋፊ ፊት። ኤቨርተን በርንሊን 1-0 ያሸነፈበት እና ከመውረድ ጫና ራሱን ያገለለበት፣ በርንሌ በአጠቃላይ ደግሞ ከዚህ በፊትም እንዳነሳሁት ሼፊልድ እና በርንሌ almost የሚወርዱ ቡድኖች እንደሆኑ እየተረጋገጠ የመጣ ይመስላል። ቁጥራዊ መረጃዎች ወይም መናገር ብቻ ወይም በቁጥራዊ መረጃ ወርደዋል ብለን መናገር የምንችልበት አጋጣሚ እየደረሰ ነው። ፉልሃም ከኒውካስትል በኒውካስትል ዩናይትድ 1-0 እየተሸነፈ በኒውካስትሎችም እንዲሁ የአውሮፓ መድረኮችን ለማግኘት የሚፋለሙበት ምሽት ነበረ። ሉተን ታውን በበርንማውዝ ሲመራ ቆይቶ በኋላ ላይ ግን ሉተኖች እጅግ በጣም ድንቅ በሆነ አጋጣሚ 2-1 አሸንፈዋል። ወልቭስ በዌስትሃም ዩናይትድ እንዲሁ 2-1 ተሸንፏል። በተመሳሳይ መንገድ ወልቭሶችም ሲመሩ ነበረ። ትላንትና የተደረጉ መርሃ ግብሮች ናቸው። ሌላኛው ምሽት ላይ እጅግ በጣም ድንቁ ጨዋታ የተደረገው በአርሰናል እና በብራይተን በሜዳውና በደጋፊ ፊት በአርሰናል የተሸነፈበት ጨዋታ ነው። አርሰናሎች አይበገሬነታቸው ወይም ጎሎችን አለማስተናገዳቸው፣ ጨዋታዎችን ማሸነፋቸው ከፍተኛ የመነሳሳት ሞራል ላይ እንደሚገኙ ማንቸስተር አርሰናሎች ትላንትም የተመለከትንበትን ምሽት አሳልፈናል። ትላንትና 3-0 በሆነ ውጤት አርሰናል አሸንፏል። ጨዋታው ሲጀመር ከበድ ያለው ይመስል ነበር አርሰናል። ነገር ግን ወደ በኋላ ላይ እጅግ በጣም የተለየውን አርሰናል ተመልክተን 3-0 በሆነ ውጤት አሸንፏል አርሰናል ትላንትና። እንዲሁ ቡካዮ ሳካ በፍጹም ቅጣት ምት የመጀመሪያውን ጎል አስቆጠረ። ሁለተኛውን ጎል ካይ ሃቨርትዝ እንዲሁም ተቀይሮ የገባው ትሮሳርድ ሶስተኛ ጎል አስቆጥሮ አርሰናል አሁንም ቢሆን በ clean sheet እና እንዲሁ ሶስት ነጥቦችን ከሶስት ንጹህ ጎሎች ጋር ማሸነፉን ቀጥሎበታል። የተለያዩ ቁጥራዊ ቁጥሮችን እያስመዘገበ ነው የሚገኘው። ካይ ሃቨርትዝ እንግዲህ በዚህ season ዘጠኝ ጎሎችን በፕሪሚየር ሊጉ አስቆጥረዋል። እንግዲህ ይሄ በካይ ሃቨርትዝ ደረጃ የምንጊዜውም ከፍተኛ የውድድር ዘመኑ ከፍተኛ ቁጥር ነው በፕሪሚየር ሊጉ። ከዚህ በፊት እነዚህን አይነት ቁጥሮችን በቸልሲ ቤት ማድረግ አልቻለም። እንግዲህ ይሄም ለካይ ሃቨርትዝ ምን አይነት ድንቅ ዓመት እያሳለፈ እንዳለ ማሳያ ነው። ሌላኛው እንግዲህ ቡካዮ ሳካም በተለየ መንገድ ነው ያለው ዘንድሮ ውድድር ዓመትን ከ30 በላይ ጎል plus assist ኦችን በማድረግም እንዲሁ በተመሳሳይ እሱም ለመጀመሪያ ጊዜ ይሄንን አድርጓል። አርሰናል በ71 ነጥብ ዛሬ ሊቨርፑል ከማንቸስተር ዩናይትድ እስከሚጫወት ድረስ ፕሪሚየር ሊጉን እየመራ ነው የሚገኘው። Clean sheet ኦችን በማስመዝገብ በተለይ 2024 ከገባ በኋላ አርሰናል ብዙ ጎል ያስቆጠረው አንደኛ ደረጃ ላይ ያስቀምጠዋል። ብዙ ጎሎችን በማስቆጠር አርሰናል 38 ጎሎችን አስቆጥሯል። ሁለተኛ ደረጃ ላይ ካለው ሊቨርፑል በሰባት ጎሎች ላቅ ያለ ነው። ሊቨርፑል 31 በማስቆጠር ሁለተኛ ነው። ኒውካስትል ዩናይትድ 28 ጎሎች አሉት 24 ከገባ በኋላ ማስቆጠር። ማንቸስተር ሲቲ እንዲሁ 26 ጎሎች አሉት። ይሄ የማንቸስተር ሲቲ ሌላኛውን ዝቅ ማለት የሚያነሳው 26 ጎሎችን ነው 2024 ከገባ ያስቆጠረው። መሪው አርሰናል ወይም ሊቨርፑል እስከሚጫወት አንደኛ ደረጃ ላይ የተቀመጠው መድፈኞቹ ደግሞ 38 አላቸው። በአርሰናልና በማንቸስተር ሲቲ መካከል 2024 ከገባ ያስቆጠሩት የጎል ልዩነት እንኳ ወደ 12 ከፍ ያለ ነው። ሌላው የአርሰናል ጠንካራ ጎን ጎል በማስቆጠር ከፍተኛ ናቸው። ጎል ትንሽ በመቆጠርም እንዲሁ ዝቅተኛ ጎል የተቆጠረባቸው በ2024 አርሰናሎች ናቸው። አርሰናል አራት ጎሎችን ብቻ ነው ያስተናገደው በዘንድሮ ውድድር ዓመት። ሁለተኛ ደረጃ ላይ ከተቀመጠው ማንቸስተር ሲቲ በስድስት ያነሰ ነው። ማንቸስተር ሲቲ 10 ጎሎች ተቆጥሮበታል። ምን ያክል አርሰናል ፕሪሚየር ሊጉን ለማሸነፍ የተቻለውን ሁሉ እያደረገ እንደሆነ በ2024 የአንድን የሊቨርፑል መደናቀፍ የሚጠብቅ እንጂ አርሰናል በወጥነት ጨዋታዎችን የማሸነፍ ችግር እንደሌለበት እየተመለከትን ነው የምንገኘው። ምን ያክል ጠንካራ እንደሆነ በመከላከሉ በማጥቃቱም ከነዚህ ቁጥሮች የተሻለ ማሳያ የለም። የተለያዩ clean sheet ኦችን በማስመዝገብ ሰባት clean sheet አስመዝግቧል 24 ከገባ። ይሄ አመቱን ሙሉም የሚከብድ ነው አይደለም። በአንድ 2024 ከገባ ወይም በሁለት ወራቶች ውስጥ ማድረግ ይቅርና ይሄ የአርሰናል ጥንካሬ ነው። በ2024 10 ጨዋታዎችን አድርጎ አንድ አቻ ብቻ ነው የወጣው። ይችም አንድ አቻ ባለፈው ሳምንት ከማንቸስተር ሲቲ ጋር በኢቲሃድ ስቴዲየም የወጣት አቻ ናት። ይሄ በማንቸስተር ሲቲ ሜዳ በኢቲሃድ ስቴዲየም አርሰናል ከማንቸስተር ሲቲ 0-0 ጨዋታውን ጨረሰ ማለት almost 2 ነጥብ lose አድርጓል። ነገር ግን ለአርሰናል 3 ነጥብ እንዳሳካ ነው የሚቆጠረው። ምክንያቱም ካለው የማንቸስተር ሲቲ ጠንካራ ጎን አንጻር ማሳካት ካለበት 33 ነጥብ 31ዱን አሳክቷል። ይሄ ምን ያክል የአርቴታው አርሰናል የተለየ እንደሆነ መመልከት ይቻላል። አርሰናሎች በተለየ መንገድ 2024ን እያሳለፉ ነው የሚገኙት። በቀጣይ የተለያዩ ጨዋታዎችን እያሸነፉና አንድ የሊቨርፑልን መደናቀፍ ጠብቀው ፕሪሚየር ሊጉን ዋንጫ ለማንሳት የናፈቁትን ከ20 ዓመት በኋላ የፕሪሚየር ሊግ ዋንጫ ለማንሳት ትክክለኛው የማይክል አርቴታ ቡድን ዘንድሮ ለፕሪሚየር ሊጉም ለሁለቱ ቡድኖች የራስ ምታት እንደሆነባቸው መመልከት ይቻላል። በቀጣይ የአውሮፓ ቻምፒየንስ ሊግ ደግሞ በቡንደስሊጋው almost ባየር ሌቨርኩሰን ያጣውን ቡንደስሊጋ የሚመስለው። ከባየር ሙኒክ ጋር በዕለተ ማክሰኞ ከነገ በስቲያ የሚጫወቱ ነው የሚሆነው። ይሄ ለአርሰናሎች ምን ያክል ከፍ ባለ የሞራል ተነሳሽነት እንደሚጫወቱት መገመት አያዳግትም። በእርግጥ አሁን ባየር ሙኒክ በአሁን ሰዓት ትላንትናም ቢሆን 2-0 ሲመራ ቆይቶ በ2 ደቂቃ ልዩነት ነው ሁለታቸው ነው እንደገና 3-2 በሆነ ውጤት ተሸንፎ ከቡንደስሊጋው መሪ ባየር ሌቨርኩሰን ያለው የነጥብ ልዩነት ወደ 16 ከፍ ያለው። ባየር ሌቨርኩሰን ከዚህ በኋላ ዋንጫውን ለማሸነፍ በቁጥራዊ መረጃዎች እንኳን 3 ነጥብ ማሳካት ነው የሚጠበቅበት። 28ኛ ደረጃ ላይ ደርሷል። የጀርመን ቡንደስሊጋ እንደ ሌሎች የእንግሊዝ ፕሪሚየር ሊግ እና ስፔን ላሊጋ ወይም የጣሊያን ሴሪያ አይነት ቡድኖች ከሀገራቶች 38 ጨዋታዎችን አያደርግም። 20 ክለቦች አይደሉም ጀርመን ቡንደስሊጋ ላይ ያሉት፣ 18 ክለቦች ናቸው። 34 ጨዋታ ነው የሚያደርገው። ስድስት የሊግ ጨዋታዎች ብቻ ነው የቀሩት የጀርመን ቡንደስሊጋ። ከስድስቱ ጨዋታዎች ባየር ሌቨርኩሰን 3 ነጥብ የሚያሳካ ከሆነ የጀርመን ቡንደስሊጋን ያሸንፋል። Almost በቃ በእግር ኳስ የማይሆን ነገር የለም ብለን ስለምናስብ እንጂ በጀርመን ቡንደስሊጋ ባየር ሌቨርኩሰን በአሳማኝ ሁኔታ ሻምፒዮን ሆኗል። ከ28 ጨዋታዎች ምንም አልተሸነፈም። ታሪክ ለመስራት ነው የዣቪ አሎንሶ ባየር ሌቨርኩሰን ከዚህ በኋላ እንጂ የሚፋለመው ዋንጫውን አጣለሁ ብሎ የሚል ስጋት እንደሌለበት መመልከት ይቻላል። 24 ጨዋታዎችን አሸንፎ አራት አቻ ብቻ ነው የተለያየው። የባየር ሌቨርኩሰኑ የተለየ እንቅስቃሴን ያሳዩት በዘንድሮ ውድድር ዓመት በቡንደስሊጋው እንግዲህ በ16 ነጥብ ልቀው በ76 ነጥብ ከተከታያቸው ባየር ሙኒክ 16 ነጥብ ልዩነት አላቸው። 60 ነጥብ ነው ያለው ባየር ሙኒክ እና ምን ያክል ከፍ ያለ መነሳሳት ላይ እንዳሉ መናገር ይቻላል። ሊጉን almost አሸንፎታል። ከረጅም ጊዜ በኋላ ሁሉም የእግር ኳስ ቤተሰብ እንግዲህ አንድ ቡድን ደጋግሞ ሲያሸንፍ የሆነውን dominate ሲያደርግ በእግር ኳስ ደስ የማይላቸው የእግር ኳስ ቤተሰቦች ይሄኛው አጋጣሚ እጅግ በጣም ጥሩ አጋጣሚ ለእግር ኳስ ተመልካቾች። ባለፈው ዓመት ዶርትመንድ በመጨረሻ ሰዓት ይህንን ማድረግ አልቻለም ነበረ። ዘንድሮ ግን የዣቪው ባየር ሌቨርኩሰን ያንን ማድረግ ችሏል። ስለዚህ ለማንሳት የፈለኩት